አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሳሂባ ሽኩር ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሳሂባ እንግዳ አድርገሽ ስለጋበዝሽ ከልብ አመሰግናለሁ። እንግዲህ የተጠየቁትን ጥያቄዎች ደግሞ ለመመለስ ዝግጁ ነኝ ማለት ነው። ላተሐዘን ዋሌኩም ሰላም ወራህመቱላሂ ወበረከቱ። ፎዚ ባለትዳር ነሽ ወይ? ካልሆንሽ ወንድሜን ፎዚ በቻናልሽ ምን እንጠብቅ? የምትወጃቸው ሶስት ጓደኞችሽን ስማቸውን ጠርተሽ ፍቅርሽን ግለጭላቸው። ሙያ ላይ እንዴት ነሽ? የምትወጁ ምግብና የምትጠዪው ምግብ ንገሪኝ። አንድ ቀን እጋብዝሻለሁ። በተረፈ ውድድድ ብላኛለች። እኔም እወድሻለሁ፣ አመሰግናለሁኝ። ጓደኞችን ያው ስማቸውን መጥራት አልፈልግም፣ ምክንያቱም ብዙ ጓደኞች አሉኝ በጣም የምወዳቸው። እናም ያው ሁላችሁንም ስለምወዳቸው በጣም እወዳችኋለሁ ጓደኞቼ፣ በጣም አከብራችኋለሁ እላለሁኝ። በተረፈ ዋሊኩም ሰላም ወራህመቱላሂ ወበረከቱ። ደብ ፎዚ አግብታ ታውቃለች ወይ ብሎኛል። ፎዚ አግብታ አታውቅም። ፎዚ ወንዶችን አታምንም ለምንድን ነው? ምን ተበድላ ነው ይላል። እኔ ወንዶችን ያው የማላምንባቸው ምክንያት ብዙ ጊዜ ይዋሻሉ፣ ለዛ ነው። እና በቃ ከቤተሰብሽ ቀጥለሽ በጣም የምትወጃቸውን ሰው ማን ነው? ከቤተሰቦች ቀጥዬ የምወዳቸው ጓደኞቼ ናቸው። ጓደኞቼንም እኔ ማለት ልክ እንደ ቤተሰብ ነው የማያቸው። በጣም እወዳቸዋለሁ ጓደኞቼን ማለት ነው። በህይወትሽ የማትረሺው ሁለት ገጠመኝ? በህይወቴ ሳይሆን ግን ቅርብ ጊዜ ከሳሂባ ጋር የገጠመኝ ገጠመኝ ልንገራችሁ። አሁን ከሮመዳን በፊት ነው እና ምግብ ሰርተን ምናምን ማለት ነው ሀዲቃ እየሄድን ነበረ እና ሱቅ ውስጥ ገባን። ምግብ አዘጋጅተን እንጀራ፣ አሲሮች እንደዚሁ ወጥ ምናምን ምናምን ነገሮችን ይዘናል እና በሻንጣ አድርገን ሱቅ ውስጥ አስቀምጠን እኛ ሌላ የጎደሉ ነገሮችን ለመግዛት ነበር ሱቅ ውስጥ የገባ ነው። ከዛ ስንመለስ ቡናም ሻይም ሁሉንም ነገር ነው አዘጋጅተን ሀዲቃ ለመሄድ ምግብ ይዘን የወጣ ነው። ያ ምግባችን ምናምን እቃችን የለም እና ከዛን በቃ ስንጠይቃቸውም አላየንም አሉን። ፀሐዩ በጣም ይሞቅ ነበር፣ እኛ ደግሞ በጣም ርቦን ነበር። ምሳ ሰዓት ነው። ከዛን ማለት ነው በካሜራ ይዞት የሄደው ሰውዬ ተፈልጎ እኛ በጣም ርቦን ውጭ ፀሐይ ላይ እየተንቃቃን ያ ሰውዬ 30 ደቂቃ ቆይቶ ምናምን ተደውሎበት ምናምን ያን ምግባችን እስከሚያመጣ ድረስ ውጭ ላይ ፀሐይ እየተንቃቃን ጠበቅን። በጣም ርቦን ነበር። መጨረሻ ላይ ሲመጣ በጣም ሳቅን። እሱን ገጠመኝ አልረሳውም። እሺ ደግሞ ያው እዛው ሳሂባ ላይ ማለት ነው ሌላው ገጠመኝ ሳሂባ ጋር ሆነ ቦታ ተቀጣጥረን እዛ ቦታ ጠብቂኝ ብላኝ ነበር እና ሱቅ ጋር እዚህ ቦታ ጠብቂኝ ስላለችኝ እኔ እሷን ለመቀበል እየሄድኩኝ እናም እንትን ነው ሱቁ በር ጋር የሆነ እቃ ተደርድሮ ተቀምጧል። አረንጓዴ ነው እና የእሷ ደግሞ ጅልባብ ለብሳ ስለመሰለኝ በሩቅ ቦታ ሁኜ በእጅ እየጠቀስኳት ነበረ ነይ እያልኩኝ ማለት ነው። እየጠቀስኳትኝ ለካ ሱቃ ነው እሷ ልክ እንደ ሰው ስለቆመ ግን በእጄ በሩቅ ሁኜ እየጠራኋት ነበረ። ከዛ ለምንድን ነው እንደ አላየችኝም እንደ ብዬ እዛ ቦታ ላይ ሲሄድ እሷ አይደለችም እቃ ነው ሱቁ በር ጋር ማለት ነው። ከዛ ትንሽ ጠብቂያት ሳሂባ መጣች። ሁለቱንም ገጠመኞች ስለሳቅንባቸው ላካፍላችሁ ብዬ ነው ማለት ነው። እሺ ሳሂባስ ፎዚያን ስላቀረብሽልን እናመሰግናለን። ሚስ በህይወትሽ የማትረሺው ነገር ካለ ንገሪኝ ብላለች። ያው በህይወት የሚረሳም የማይረሳም ነገር አለ። ግን ያን ያክል ብዬ አሁን ማረሳውን ብዬ ያስቀመጥኩት ነገር የለኝም ማለት ነው። የት ሀገር ልጅ ነሽ ለሚለው እኔ የለጋምቦ የወሎ ልጅ ነኝ። የት ነው ያለሽው ለሚለው ዱባይ ነው ያለሁትኝ፣ ኢማራት ነው ያለሁት። ሀገር መቼ ነው የምትገቢው ለሚለው ኢንሻአላህ ቀጣይ አመት አላህ ከፈቀደ እገባለሁ። ለቤተሰብሽና ለእኔ ፍቅርሽን ግለጭልኝ ብላለች ሉሉዬ። ሉሉዬ እወድሻለሁ ለአላህ ስል ውድ እህቴ። ለቤተሰቦቼ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። አላህ እድሜና ጤና ይስጥልኝ ብያለሁ። ሚጥሚጣ ዋሌኩም ሰላም ወራህመቱላሂ ወበረካቱህ። ፎዚን ስላቀረብሽ ውዴ ጥያቄ ፎዚ ባል አለሽ ወይ? እድሜሽ ስንት ነው? አረብ ሀገር ከመጣሽ ቆየሽ? ለቤተሰቦች ስንተኛ ልጅ ነሽ? በተረፈ ለእናትሽ ፍቅርሽን ግለጽላቸው። እወድሻለሁ፣ እኔም እወድሻለሁ እናቴ፣ በጣም እወድሻለሁኝ። ለእናቴን የምገልጽበት ምንም ቃል የለኝም። በጣም ነው የምወዳቸው ቤተሰቦቼ። ያው እኔ ባለትዳር እንዳልሆንኩ ነግሬያችኋለሁኝ። እኔም እወድሻለሁ እህቴ። ሳሂባ ምንሽ ናት የሚል ጥያቄ አለ። ሳሂባ በጣም የምወዳት፣ በጣም የማከብራት ትልቅ እህቴም ጓደኛዬም ናት ማለት ነው። የስደት ጥሩና መጥፎ ነገሮችን ምንስ አተረፍሽበት ነው? ጥሩ ነገሩ ብዙ ነገሮችን ያኔ ማለት ስለ ድናችን ብንወስድ ሀገር ምንም ነገር አናቅም፣ ግን እዚህ እንኳ ብዙ ነገሮች ተምረናል፣ አውቀናል ማለት ነው። ሶስት የማትደራደሪባቸው ነገሮች ዝርዝሪ ብላኛለች። ሶስት የማልደራደርባቸው ነገሮች ሃይማኖቴን፣ እናቴን እና ሀገሬን፣ ቤተሰቦችን ማለት ነው። ቤተሰቦችን፣ ሀገሬን እና ሃይማኖቴን አልደራደርባቸውም። ስደት ከመጣሽ ስንት አመት ሆነሽ ለሚለው፣ ምን አተረፍሽ ለሚለው፣ እኔ ስደት 4 አመቴ። ለድንሽ ምን ያህል ቦታ አለሽ? ድንሽን ያወቅሽበትን የተለወጥሽበትን group ንገሪኝ ነው። ያው ስለ ድኔ የተቀየርኩበት ሁረል አይን ትምህርት ነው እማራለሁኝ። ለምን ሂጃብና ኒቃብ አትለብሽም ብላኛለች ራቡቲ። ኢንሻአላህ እለብሳለሁኝ። ዩቱብ ለመክፈት ምን አነሳሳሽ? በዩቱብስ ለወደፊት ምን እንጠብቅ ብላኛለች። ዩቱብ ለመክፈት ዝም ብዬ ራሴ ነኝ የከፈትኩት፣ ያነሳሳኝ ነገር ኑሮም አይደለም። የት ቦታ መገኘት ትፈልጊያለሽ? ለወደፊቱ አላህ ከፈቀደ በቃ ትልቅ ቦታ፣ ትልቅ ቦታ ስል ደግሞ ኢንሻአላህ ድኔን በደንብ ተምሬ እዛ ቦታ ላይ መገኘት እፈልጋለሁ። ከሚዲያ ሰው አፍቅረሽ ታውቂያለሽ? ካወቅሽ ስሙን ጠርተሽ እንደምትወጂው ንገሪው፣ ቁርጡን ይወቅ ብላኛለች ራቡቴ። እኔ ሚዲያ ላይ አፍቅሬ አላውቅም። ፍቅር ይዞኝ አያውቅም ከሚዲያ ማለት ነው። እሺ፣ ባለትዳር ካልሆንሽ የወደፊት የትዳር አጋርሽ መስፈርቱ ምን ቢሆን ደስ ይልሻል ነው። ያኔ አሁን ሁላችንም ድኑን የሚያውቅ አላህን የሚፈራ ነው የምንለው። እኔም ድኑን የሚያውቅ አላህን የሚፈራ ሆኖ ግን ድኑን አውቆ ደግሞ ተግባራዊ የሚያደርግ እፈልጋለሁኝ። እንግዲህ አላህ እያሳካው ነው ማለት ነው። በህይወትሽ ምን ያስደስትሻል ነው። በህይወቴ ግልጽነት ያስደስተኛል። ግልጽ የሆነ ሰው ያኔ ያስደስተኛል ማለት ነው። ግልጽነት። ዋሌኩም ሰላም ወራህመቱላሂ ወበረካቱ። ፎዚን ስላቀረብሽልኝ እናምስ ፍቅረኛ አለሽ ወይ? ከ YouTuber ፎንቃ ጠልፎሽ ያውቃል ወይ ነው። እኔ ከ YouTuber ኦች ምናምን ፍቅር የሚባል ነገር ጠልፎኝ አያውቅም። ስደት ላይ ለቤተሰቦችሽ ምን ሰራሽ? ላንቺስ ምን አተረፍሽ ነው። ስደትን እንድትገልጫዋለሽ ለሚለው፣ እሺ፣ ለቤተሰቦቼ ያው ከነበሩበት ቦታ ብዙ ነገር ቀይሬያቸዋለሁ። አልሐምዱሊላህ እኔም ተቀይሬበታለሁኝ። ስደት ማለት ደግሞ በቃ ማለት በጣም ትልቅ ትምህርት ቤት ነው። እድሜያችንን ያላግባብ ቢጨርሰውም ብዙ ነገር ተምረንበታል። ስደት ማለት ትምህርት ቤት ብዬ እኔ እገልጸዋለሁ ማለት ነው። ሌላው ጥያቄ ፎዚያ የለጋምቦ ልጅ ከሆንሽ ቀበሌ ስንት ነሽ? ቀበሌ 021 ነኝ። ስንት ወንድም አለሽ? አባትና እናት አለሽ ወይ ለሚለው እናትና አባት አለኝ። አልሐምዱሊላህ ረብል ዓለሚን። ወንድሞች አሉኝ፣ አራት ወንድሞች፣ በጣም የምወዳቸው፣ የምሳሳላቸው፣ የማከብራቸው ወንድሞች አሉኝ። አልሐምዱሊላህ። ሳሁን እናመሰግናለን ፎዚያ። በሚዲያ ፈቀርኩሽ ልሙትልሽ፣ ያላንቺ ህይወቴ ባዶ ነው የሚሉ ሚዲያ ወንድ ቅመሞች እስቲ የሆነ ነገር በይልኝ ብላለች። እሺ፣ በሚዲያ እሺ፣ ሌላው ጥያቄ እና ማለት ነው ኢነላህ አማና የሚለው ነው። በቃ ሚዲያ ላይ አፈቀርኩሽ ሞትኩልሽ ምናምን አትበሉ ወንዶች ባካችሁ። በተለይ ደግሞ ከውሸት ነገሮች ተቆጠቡ፣ አትዋሹ፣ አላህን ፍሩ። ያኔ የማናውቀውን ሰው ማፍቀር ማለት የኔ ውሸት ነው። ውሸት ደግሞ ጥሩ ነው ብዬ እንትን አልልም። በጣም የምጠላው ጸባይ ውሸት ስለሆነ የማታውቁትን ሰው አፈቀርን እያላችሁ ዝም ብላችሁ ጊዜያችሁን አታባክኑ። በአካል የምታውቁትን ሰው ስለ ስብዕና ወይም ስለ ድኑ በወደዳችሁት ነገር ላይ በአካል ከምታውቁት ሰው ጋር አውርታችሁ ወደ ገደለው ወደ ትዳር ግቡ እንጂ ፍቅር ፍቅር እያላችሁ ጊዜያችሁን አታባክኑ ማለት ነው። እጅሽን ከአፍሽ ላይ መቼ ነው የምታወርጂው? በይልኝ አገጭሽ እንዳይወድቅ ነው ወይ የያዘችው ብሎ አለ ኪሞ። በነገራችን ላይ በጣም ነው ፈታ ያደረከኝ፣ በጣም ነው የሳቅኩትኝ። አገጬን አላምናትም የምትወድቅ ትመስለኛለች እና ለዛ ነው የያዝኳትኝ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሁላችሁንም እወዳችኋለሁኝ። ሳሂባን share፣ subscribe፣ like እያደረጋችሁ አበረታቱልኝ። ለአላህ ብዬ እወዳችኋለሁኝ። የኔንም link ከታች አስቀምጣለሁ፣ subscribe አድርጉኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ።